ሰላም ጤና ይስጥልን። በሀገር ውስጥና በውጭ የምትኖሩ ኢትዮጵያውያን ወገኖቻችን እንደምን ሰነበታችሁ? ለዛሬ እጅግ አስደናቂ ወደ ሆነው አንድ አስደናቂ እጅግ እጅግ አስገራሚ የሆነ ገቢረ ተአምራትን ሁሉ የምናይበት የምንመለከትበት እጅግ አስደናቂ የሆነ ገዳም እወስዳችኋለሁ፣ አስጎበኛችኋለሁ። በተለያየ ዓለም የምትገኙ ኢትዮጵያን ወገኖቻችን ፈለገ ጥበባትን like፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ share በማድረግ ቤተሰባዊ ኃላፊነታችሁን እንድትወጡ ጠይቃለሁ። ለዛሬ ይዤላችሁ የመጣሁት በጣም አስገራሚ የእግዚአብሔር ገቢረ ተአምራት በቅዱሳኑ ላይ እንዴት እንደሆነ፣ በተለይ ምልክትን ለምንሻ ለዚህ ለደካማ ትውልድ ለሆነው ለእኛ ለእምነታችን ለሃይማኖታችን ጽናትና ብርታት የሆነን ዘንድ የእግዚአብሔር የማዳኑን በቅዱሳን ላይ ታምር የመስራቱን ኃይል የምንመለከትበት ድንቅ ፕሮግራም ነው። በፕሮግራሞቻችን ላይ ተመልክታችሁ አይታችሁ like፣ subscribe በማድረግ ኃላፊነታችሁ እንድትወጡ እየጠየቅን ድንቅ ወደ ሆነው ገዳም አብራችሁ የተጓዙ ዘንድ እጠይቃለሁኝ። ገዳሙ አቡነ መልከ ጼዴቅ ገዳም ነው። በሰሜን ሸዋ ዞን በሚዳ ወረዳ ውስጥ የሚገኝ ታምረኛና ቅዱስ ገዳም ልወስዳችሁ ወደድኩኝ። ከአዲስ አበባ 250 ኪሎ ሜትሮች የማይርቅ ርቀትን መጓዝ ያስፈልጋል። ጻድቁ አባታችን አቡነ መልከ ጼዴቅ ከአባታቸው ፍሬወይንና ከእናታቸው ከአመተ ማርያም በጎጃም ደብረ ዳሞ ሀገር የናይ በምትባል ቦታ እንደተወለዱ ግለ ታሪካቸው ይናገራል። ታዲያ የአቡነ መልከ ጼዴቅ ድንቅ ታምርና እጅግ አስደናቂ የሆነው በገዳማቸው ውስጥ የሚገኘው የቃል ኪዳናቸው ነገር ከመላው ዓለም ለሚመጡ አማኝም ኢአማንያን ለሆኑ ሰዎች ሁሉ ድንቅ ነገር አለም። ይህ ድንቅ ነገር ምንድን ነው? በዓይናችሁ ተመልክታችሁ በጆሮአችሁ ሰምታችሁ እናንተ ፍርዱን ትሰጣላችሁ። ስለ እውነት የእግዚአብሔር የማዳን የቃል ኪዳን ነገሩ ምን ያክል ይደንቅ ያስብላል። በዚህ እጅግ አስደናቂ ገዳም የሚያስደንቀው ነገር ቢኖር እዚህ አካባቢ የተቀበረ አስከሬኑ አፈር የማይበላው የማይበሰብስ ሆኖ እስከ ዕለተ ምጽአት መቆየቱ ነው። ይህ የጻድቁ ቃል ኪዳናቸው ነው። ሳይንቲስቶች በዚህ አካባቢ ለመመርመር እንኳን ቢሞክሩ የተለየ ነገር አለማግኘታቸው እጅግ ያስደንቃል። ከዚህ ከገዳሙ ቅጥር ውጭ የተወሰነ ቅጥር ውጭ ቢቀበር አስከሬኖች መበስበሳቸው ደግሞ እጅግ እጅግ የሚያስደንቅ መሆኑ ነው። እስኪ እስከ መጨረሻው ተመልከቱት።
ዘንድ የሚታይ ቃል ኪዳን ስጠኝ ሲሉት ደጅ መጥቶ የተቀበረውን አጽሙ አይፈርስም አይበሰብስም። ይህ ለመታሰቢያ እዚህ ዋሻ ውስጥ ሰውነት እስኪጠራ ስለተጋደልክ ለመታሰቢያ የሰጠው ነው ተብሎ ቃል ኪዳን ተሰጥተዋል። እንግዲህ ይህንን የምታዩዋቸው ብዙ ዓመት መሬት ውስጥ ቆይተው አካላቸው ሳይፈርስ በዚህ አይነት መልኩ የሚወጣው የማይለወጥ ቃል ኪዳን ስለሰጣቸው ነው። ይህ ብቻም አይደለም። ለምህረት ያልጠራኋትን ነፍስ ለመንግስተ ሰማያት ያልተመረጠች ያልተጻፈች ነፍስ ደጅን አትረግጥም ነው ያላቸው። እነዚህ እዚህ ቦታ ላይ ተቀብረው አካላቸው እንደማይፈርስና ነፍሳቸው በገነት እንዳለች ሁሉ እናንተም ይህንን ቦታ የረገጣችሁ ተመርጣችሁ ነው። ይህንን ክብር እንድናገኝ ለረዳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይድረሰው።
አሜን።
እንግዲህ ለግንዛቤ ያክል ይህንን ካልኳችሁ ጌታችን በክብር ወደ ሰማያት አድርጓል። አባታችንም ግንቦት 4 ቀን በክብር አርፈዋል ማለት ነው። እንግዲህ ከነገ በስቲያ የምናከብረው በደማቅ ክብረ በዓላቸው ያረፉበት ቀን ስለሆነ ማለት ነው። ስለ አገናነዙ ደግሞ እዚህ ጋር የምታዩት አዳምና ሔዋን በገነት ውስጥ እያሉ ልብሰ ብርሃናቸው የእግዚአብሔር ጸጋ ነበረ። ዕፀ በለስን ከበሉ በኋላ ግን ልብሰ ብርሃናቸው ሲገፈፍ ራቁታቸውን ሆነዋል። ራቁታቸውን መሆናቸውን ሲተያዩ ሲተፋፈሩ አፍረተ ሥጋቸውን በእጃቸው ሸፍነው ነበረ። የዛን ምሳሌ ለማስረዳት ምዕመናን በዚህ አይነት መንገድ ይገነዛሉ። የምዕመናን አገናነዝ እዚህ ጋር የምታዩት የዲያቆናት አገናነዝ ነው። ዲያቆናት እግዚአብሔርን ለማገልገል ካህናትን ለመርዳት ለተልእኮ መፋጠናቸውን ለማስረዳት በዚህ አይነት መንገድ ይገነዛሉ። ይሄኛው የካህናት አገናነዝ ነው። ካህናት የጌታችን የኢየሱስ ክርስቶስን መከራ መስቀሉን እያሰቡ መስቀሉን ተሸክመው የማገልገላቸው ምሳሌ ለማስረዳት በዚህ አይነት መንገድ ይገነዛሉ። እዛ ጋር የምታዩቸው ህፃናቶች ናቸው። በህፃነት ያረፉ ለእግዚአብሔር የሚሳነው ነገር ስለሌለ ህፃናትም በዚህ አይነት መልኩ ወጥተዋል ማለት ነው። ሌላው የአቀባበሩ ስነ ስርዓት እዚህ ቦታ ላይ በሳጥን መቅበር አይቻልም። በሳጥን ከተቀበረ ቃል ኪዳኑ የተሰጠው ለአፈሩ ስለሆነ አፈሩ ደግሞ የሚያገኘው ሳጥኑ ነው። ስለዚህ ሳጥኑ እንደምታዩት ብዙ ዓመት መሬት ውስጥ ቆይቶ በዚህ አይነት መልኩ ሳይበሰብስ ወጥቷል። ውስጡ ያለው ግን አጽም ይፈርሳል፣ ይበሰብሳል ማለት ነው። የቃል ኪዳኑ አፈር ስለማያገኘው። ሌላው እንግዲህ ቅድም ከነገርኳችሁ በተጨማሪ ለየት ያለ ቃል ኪዳን የተቀበሉት ምንድነው? አስቡኝ አትርሱኝ ነው።
ይህ አስቡኝ አትርሱኝ ማለት እዚህ ቦታ ላይ ደርሰው የቃል ኪዳኑ ተሳታፊ ሆነው ሰው ደካማ ነውና ኃጢአት ቢሰሩስ እንዴት ታደርግልኛለህ ብለው ሲጠይቁት ጌታችንም እኛን ለማዳን ምክንያት ነውና የሚፈልገው በዚህ በቦታ ላይ የክርስትና ስሙን አስይዞ ወይም አስይዛ በቅዳሴ ሰዓትና በኪዳን ሰዓት በአንተ ስም የተጸለየላቸው ለንስሐ ለመንግስተ ሰማያት አበቃቸዋለሁ ብሎ ቃል ኪዳን ስለሰጣቸው እንግዲህ ለንስሐ መብቃት ቀላል ነገር አይደለም። ሰው ተመቸውም አልተመቸውም አዘነም ተደሰተም ለንስሐ በቅቶ አሟሟቱ ካመረለት ከዚህ በላይ ምንም አይነት እድል ስለሌለ እንግዲህ ለንስሐ እንድንበቃ በረከታቸውን ጻድቁ በቤታችን እንዲሞሉልን ቤተሰቦቻችን እንዲባርኩልን ብላችሁ የምታስቡ ከሆነ የክርስትና ስማችሁን ማስመዝገብና ማጸለይ ትችላላችሁ። ሌላው እዚህ ቦታ ላይ ፈዋሽ የማር እምነታቸው አለ። ይህ ፈዋሽ የማር እምነታቸው በጸበል ተበጥብጦ በባዶ ሆድ ነው የሚወሰደው። ምእመናን በጸበል እየበጠበጡ ጠጥተው ተቀብተው ከየትኛውም ደዌ ተፈውሰዋል። ከኤችአይቪ ወደ ውጭ ሳይቀር ተልኮ የኩላሊት ጠጠር ወጥቶላቸው እንዲሁም ጀርባቸውን የሚያማቸውና የውስጥ ደዌ ያለባቸው እየበጠበጡ ጠጥተው የፈውስ ተካፋይ ሆነዋል። ሌላው ቅባ ቅዱስ፣ መስቀል፣ ቲሸርት፣ ጋቢ፣ ነጠላ የምትፈልጉ ከሆነ ደግሞ እሱ እዛ ሱቅ ውስጥ እዚህ ፊት ለፊት አለ። እሱ ይከፍትላችኋል ለበረከት። ቅባ ቅዱስም እንደማሩ አንዱ ፈውስ ነው። በዚሁ አካባቢ ትዳር መስርታ አንድ ልጅ ወልዳ ስትኖር ያው ሰው ሲኖር ያልጠበቀው ነገር ይገጥመዋል። ጭንቅላቷ በሽተኛ ሆነ። ውስጡ እየተርመሰመሰ ያስቸግራታል። ስለዚህ ትዳሯን ይዛ መቀጠል ስላልቻለች ትዳሯን ፈታ ወደዚህ ቦታ በመምጣት ጻድቁን እየተማጸነች ቅባ ቅዱስን በአባቶች እያስቀባች ቆይታ መሀል ራሷ ሙሉ ለሙሉ ተከፈለ። በተከፈለው ራሷ በውስጥ ሲያስጨንቃት ሲያስቸግራት የነበረው ትል ሙሉ ለሙሉ ወደ ውጭ ገንፍሎ አባታችን ኦፕራሲዮን አድርገው ጭንቅላቷን አጽድተው ጤነኛ አድርገዋል። ዛሬ ወደ ቤቷ ተመልሳለች። እናንተም የፈውሱ ተካፋይ ልትሆኑ ይዛችሁ መሄድ ትችላላችሁ፣ ቅባ ቅዱስን ማለት ነው። እንግዲህ ሌላው ይህንን ገዳም መርዳት ለምትፈልጉ ምንም አይነት የእርሻ መሬትም የአትክልት ልማት የለውም። ስለዚህ ጓደኞቻችሁን አስተባብራችሁ ከራሳችሁም እግዚአብሔር ከሰጣችሁ ጸጋ ላይ ከሀብታችሁም በእውቀታችሁም ገዳሙን ብታገለግሉ ከጻድቁ በረከት ታገኛላችሁ። ሌላው የምትጎበኘው የታምረኛው ወይራ ነች። ታምረኛው ወይራ የተባለችበት ምክንያት የቃል ኪዳኑ ተሳታፊ ለመሆን እዚህ ቦታ ላይ የተቀበረ አጽሞም አይፈርስም አይበሰብስም፣ ነፍሱም ገነት ነው የምትገባው ያለን ቃል ኪዳን በማመን ከሩቅ ቦታ ሰው ሞቶ ሊቀብሩ እዚህ ቦታ ላይ ይመጣሉ። ቀብረው ሲመለሱ ከቀባሪዎቹ መካከል አንዱ በጫካ ውስጥ ሲዘዋወር ለሞፈር የምትሆን ወይራ ያገኛል። ያችን ወይራ ቆርጦ ወደ ቤቱ ይሄዳል። ቤቱ ከደረሰ በኋላ ግን ያልጠበቀው ነገር ነው የገጠመው። ከትከሻው ላይ ተጣብቃ አልወርድም አለች። ተጨንቆ ሲጮህ ጎረቤቶቹ ምን ሆነህ ነው ሲሉት ይችን የወይራ ሞፈር ከአቡነ መልከ ጼዴቅ ደብር ቆርጬ አምጥቻት ነበረ፣ አሁን ግን ከትከሻዬ ላይ አልወርድም አለችኝ፣ ምን ላድርግ ትሉኛላችሁ ሲላቸው ይሄ ጻድቁ ታምር ነው፣ እስቲ እዛ ቦታ ላይ አስቀምጥ ተብሎ በካህናት ኑዛዜ መሰረት በሬውን ተስሎ ለዘላለም ማትወርድ ስለመሰለው እየተጨነቀ ጻድቁን እየተማጸነ ቆረጠባት ጉቶ ጋር ሲደርስ እየነዳ መጥቶ እንደተሸከመ ከትከሻው ላይ በራሷ ጊዜ ብድግ ብላ ተቆረጠችባት ጉቶ ላይ ቀጥ ብላ ለምልማለች። እንግዲህ ለዛችም ወይራ ቃል ኪዳን ሰጥቷታል። ሰላም ለኪ እየደገሙ ሰባት ጊዜ ዞሯትን ኃጢአታቸውን ይቅር እላችኋለሁ ብሎ ቃል ኪዳን ስለሰጣት እሷንም ማየት ትችላላችሁ። ታች ጫካ ውስጥ ነች ያለችው ማለት ነው።